ኢትዮጵያ ከየትኛውም የዓለም አገር በበለጠ በእስልምና ዘመን የማይሽረው ስፍራ አላት። ጠንካራዎቹ የኢትዮጵያ የተለያዩ ሱልጣኔቶች ባህር የተሻገረ ሞገስና ክብር ነበራቸው። እንደ ሐረር ያለ እምነትን የጠበቀ የራስ ባህል ያለው ሕዝብ የሚኖርባት አገር ኢትዮጵያ ናት። ወደ ከሚሴ እንሂድ። ከአዲስ አበባ 325 ኪሎ ሜትር ርቀት ላይ የምትገኘዋ ከሚሴ የቅርስ መዲና ናት። ከከሚሴ ምስራቃዊ አቅጣጫ 23 ኪሎ ሜትር ተጉዘን እንሄዳለን። ዳዋ ጨፋ ወረዳ መድረሻችን የአርጎባዎቹ መንደር ነው። እዚህ ውበት አለ፣ ዘመን አለ። ኢትዮጵያዊ መልክ ያለው የኢትዮጵያ ቀደምት አባቶች የተጠበቡበት ኢስላማዊ ኪነ ሕንፃ በክብር ኖሯል። ሾንኬ መንደር እንግባ። ሾንኬ መንደር የዛሬ አይደለም። እንደ ዛሬዎቹ የአረብ መዲናዎች በአውሮፓውያን ዕውቀትና የመስታወት ሕንፃ የተሽቆጠቆጠ አይደለም። ሾንኬ የብቃታችን ማሳያ ነው። ዛሬ ትንሽ የምትመስለው መንደር ትላንትና እስልምናና የሐሳቡ ተቀባዮች ዛሬ እስልምና የኔ ብቻ ነው በሚሉት አገር መኖር ፈተና ሲሆንበት የተሰደዱ ቀደምት አባቶች ያረፉበት የተለየች ኮረብታማ ስፍራ። የቤቶቹ አሰራር፣ የመንደሮቹ አሰፋፈር፣ የማኅበረሰቡ አኗኗር ሾንኬ ትንሽ ጥንታዊ መንደር ብቻ ሳይሆን አምባ ላይ የከተመ ሕያው ሙዚየም እንድትሆን አድርጓታል። መጠሪያውን ያገኘው ከሼህ ሾንኬ ጀዋር ቢን ሃይደር ይባላሉ። የተወለዱት ከአባታቸው ሃይደርና ከእናታቸው ሚስኪል አምበር በ1837 በድሮ ቃሉ አውራጃ በአሁኑ ደቡብ ወሎ ዞን ቃሉ ወረዳ በልዩ ስሟ ጊሲር በምትባል ስፍራ ነው። በዚህ ስፍራ በተወለዱበት አካባቢ ካደጉና የእስልምና ትምህርታቸውን ሲከታተሉ ከቆዩ በኋላ በወቅቱ የእስልምና ማዕከል ወደ ነበረችው ይፋት ሄዱ። እንደገና ወደ ወሎ በመመለስ ባቴ አካባቢ ልዩ ስሙ ጎጃም በሚባል ቦታ በመቀመጥ ፈቂህ የሚባል ትምህርት ተከታተሉ። ቀጠሉና ድንስር ተብሎ በሚጠራው አካባቢ በመቀመጥ ፈትለህ ጀዋድን ቀሩ። ቃሉ ውስጥ ረዘም ላለ ጊዜ በመቀመጥ አስተምረዋል። ወደ ሾንኬ በመምጣትም በወቅቱ የሾንኬ መስጊድ ይመሩ የነበሩት ሼህ ዘይኑን እየዘየሩ ይመለሱ እንደነበር አዛውንቶች ይናገራሉ። ሼህ ሾንኬ ከተወሰኑ ጊዜ በኋላ ደዌን በመልቀቅ ተጠቃለው ወደ ሾንኬ መጡ። የመስጊዱ መሪ የነበሩት ሼህ ዘይኑ ካረፉ በኋላ የሾንኬ መስጊድን የመሪነት ቦታና የማስተማር ሥራ ተረከቡ። የቤት አሰራሩ ኪነ ሕንፃ መስጂዱን ቤተ እምነት ብቻ ሳይሆን የኢትዮጵያም ቅርስ አድርጎታል። ከ1200 ዓመታት በፊት ይህቺ ኮረብታማ አምባ፣ ይህቺ የአርጎባዎች ኢስላማዊ መንደር ከዚህ ይበልጥ ደማቅና ውብ ነበረች። ጣራው በረጃጅም የዛፍ ግንዶች የተከደነው ባለ አራት ማዕዘኑ የሾንኬ መስጂድ የሚደንቅ ጥበብ ይታይበታል። ከጣራው ግንዶች ላይ ጭቃና አሸዋ ተደርጎ ተገንብቷል። የሾንኬ መንደር ቤቶች ግድግዳ አራቱም ማዕዘን ውብ በሆኑ ድንጋዮች እየተደረደረ የተመረጠ አፈር በማቡካት እንደ ሲሚንቶ ተጣብቆ የተገነባ ነው። ውሃ ልኩ የተጣበቀ ልቅም ያለ ግንባታ። የቤቱ ጣሪያ ለዕድሜው መርዘም ሲባል ሙሉ በሙሉ በወይራ ይሰራል። ለዚህ ነው ምስጥ የሾንኬ ግንባታ ስጋት ያልሆነው። ጣሪያው በላዩ ላይ ተረብርቦ ኮረት ይለብስና የተመረጠ አፈር ይደረግበታል። ዝናብ አያስገባም፣ አየር ንብረቱን ይቆጣጠራል። በተለይም የእስልምና ሃይማኖት በቀደምትነት መሰረት ከጣለባቸው አካባቢዎች በቀደምትነት የሚጠቀስ አካባቢ በመሆኑ በመንደር ውስጥ የሚገኘው ጥንታዊ መስጂድ ወይም ዛውያ የእስልምና ሃይማኖት ትምህርት ተቋም በመሆን ሲያገለግል የቆየና አሁንም አገልግሎት በመስጠት ላይ የሚገኝ ታሪካዊ መካነ ቅርስ ነው። ከግማሽ ምዕተ ዓመት የሚበልጥ ዕድሜ የኖሩ እንደ ሾንኬ አባቶች ገለጻ ከመካ በስደት ከመጡ ሰዎች ጋር አብረው የመጣው የቅርስ ስብስብ በርሜሎቹ፣ ሳህኖቹ ከሚደንቅ የእንጨት አይነት የተበጁ ናቸው። ከተመሠረተ ከ900 ዓመታት በላይ ዕድሜ ያስቆጠረው ይህ ጥንታዊ መንደር የመኖሪያ ቤቶቹና የመስጂዶቹ ኪነ ሕንፃ ውበት ያስደምማል። የእኛን ሾንኬ የሚመስል ቅርስ ፔሩ በሚባል አገር ይገኛል። ስሙም ማቹ ፒቹ ሲሆን በምስራቃዊ ፔሩ በ15ኛው ክፍለ ዘመን የነበረ የኢንካ ጥንታዊ ከተማ ነው። መንደሩ 2430 ሜትር ከፍታ ባለው ኮረብታ ላይ አርፏል። ከእኛዎቹ የአርጎባዎቹ የሾንኬ ኮረብታማ መንደር ጋር በጣም ይመሳሰላል። ልዩነቱ የእኛ 900 ዓመታት ዕድሜ ሲኖረው የማቹ ፑቺ ደግሞ 500 ዓመት የኖረ ቅርስ ነው። ሁለቱም ከጠላት ለመዳን በተመረጡ ኮረብታማ ቦታዎች ላይ አርፈዋል። ሁለቱም ኮረብታ ላይ በተጠረቡ ድንጋዮች የታነጹ ግንባታዎች የተቀመጡባቸው ቅርሶች ናቸው። የፔሩ መካነ ቅርስ ታሪካዊ ቤተ መቅደስ፣ የኢትዮጵያው ደግሞ መስጂድን አካተዋል። ቱሪዝም ልማት ላይ ስንመጣ ልዩነታቸው ሰፊ የሚለው ቃል አይገልጸውም። ማቹ ፒቹ በቀን 2500 ከሌላ ዓለም የመጣ ጎብኚ ሲጎበኘው፣ ሾንኬ ከተፈጠረ እስካሁን ይህን ያህል የውጭ ቱሪስት ማስተናገዱን እጠራጠራለሁ። ሌላው ቢቀር ከሀገር ልጅ ስንቱ ጎብኝቶታል? ለሾንኬ የመጎብኘትን ዘመን እመኝለታለሁ።